ቢዝነስ ለመጀመር አስባችኋል። በጣም አዲስ የሆኑ የቢዝነስ ሀሳቦች ሁል ጊዜ አትራፊ ናቸው ማለት አይደለም፣ ሊያከስሩም ይችላሉ። ስለዚህም ድንገት ብከስርስ ብላችሁ ተጨንቃችሁም ሊሆን ይችላል። መጨነቃችሁ ተገቢ ነው። እንደ US Labor Statistics ቢሮ ዘገባ ከሆነ ከ20% በላይ የሚሆኑት አዳዲስ ቢዝነሶች ገና በመጀመሪያዎቹ አንድ ዓመታት ይከስራሉ። ይህንን ተቋቁመው ከሚያልፉት ቢዝነሶች ውስጥም 50% የሚሆኑት እስከ አምስተኛው ዓመት መጨረሻ ድረስ fail የማድረግ chance አላቸው። እስከ 10 ዓመት ድረስም ሁለት ሶስተኛ የሚሆኑት ቢዝነሶች ሊከስሩ ይችላሉ። አሪፉ ዜና ግን ትርፋማነታቸው በጣም ከፍተኛ የሆነና የ risk መጠናቸው እጅግ በጣም ዝቅተኛ የሆኑ አዳዲስ ቢዝነሶች መኖራቸው ነው። እነሱም ምን ምን እንደሆኑ ከዚህ ቀጥሎ እንገልጽላችኋለን። በቅድሚያ አንድ ማወቅ ያለብን ነገር ጥሩ የሆነ ስትራቴጂ ከሌለ ላይከስር የሚችል ቢዝነስ በዓለም ላይ የለም። ከዚህ ቀደም በአንድም ይሁን በሌላ መንገድ እንደሰማነውም ከፍተኛ risk ያለው ቢዝነስ ከፍተኛ profit ያለው እንደሆነ ይነገረናል። የሚከተሉት ግን ዝቅተኛ risk ያላቸው ግን ደግሞ ከፍተኛ profit ያላቸው የቢዝነስ አዳዲስ ሀሳቦች ናቸው። አንደኛ፣ laundry service ወይንም ልብስ አጠባ። ልብስ አጠባ ብዙዎቻችን ልብ ያላልነው ግን የኪሳራ መጠኑ አነስተኛ፣ ትርፋማነቱ ከፍተኛ የሆነ የቢዝነስ አይነት ነው። በ5 ዓመት ውስጥም 95% success rate እንዲሁም 5% ብቻ የ failure rate አለው። ይህም ከሌሎቹ ቢዝነሶች አንጻር ሲነጻጸር በጣም አትራፊ የሆነና የመክሰር እድሉ በጣም ዝቅተኛ የሆነ የቢዝነስ አይነት ያደርገዋል። አሁን አሁን ኢትዮጵያ ውስጥ ኮንዶሚኒየሞች፣ አፓርታማዎች፣ የጋራ መኖሪያ ቤቶች እየበዙ ነው። እንደነዚህ አይነት ቦታዎችን target ማድረግ ለቢዝነሱ የተሻለ እድል ይፈጥርለታል። የዚህ ስራ አሪፍ ጎን ስራውን የሚሰሩት በዋናነት ማሽኖቹ ናቸው። ሰው ቀጥረንም ደግሞ የራሳችንን time የራሳችንን ጊዜ save ማድረግ እንችላለን። ከዛ በተጨማሪ ልብሶቹን load ም unload ም የሚያደርጉልን ቦታው ድረስ የሚያመጡት customer ኦቹ ናቸው። ምናልባት አንዳንድ ጊዜ ቤታቸው ድረስ እየሄዱ ልብስ መውሰድ የመሳሰሉ service ኦችን በተጨማሪ ክፍያ መስራት ይቻል ይሆናል። ወደ ቀጣዩ ከማለፌ በፊት ከዚህ በፊት post ያደረኩት ቪዲዮ ላይ እንደገለጽኩት ቪዲዮ በሚኖረው የ like ብዛት ልክ የሚሆን የገንዘብ መጠን randomly ለማገኘው ነዳያን ወይንም ጎዳና ተዳዳሪ እሰጣለሁ ብዬ ነበረ። በዚህ መሰረትም ቪዲዮ 15 like ስላገኘ 15 ብር ሰጥቻለሁ ማለት ነው። በቀጣይም አሁን የምታዩት ቪዲዮ በሚያገኘው የ like ብዛት ልክ የሚሆን ገንዘብ ለአንድ ጎዳና ተዳዳሪ የምለግስ ይሆናል። ገንዘቡን የምሰጠው በእናንተ ምክንያት ነውና በቀጥታም ይሁን በተዘዋዋሪ ምርቃታቸውንና በረከታቸውን ለእናንተ አስተላልፌያለሁ። ሁለተኛ፣ ቤት ገንብቶ ማከራየት። አውቃለሁ ቤት መገንባት ቀላል ብር የሚጠይቅ አይደለም። በዛ ላይ መሬት ውድ ነው፣ material ውድ ነው፣ የሰው ኃይል ውድ ነው፣ everything ውድ ነው። በዚህ ጊዜ ታዲያ እንዴት ቤት ገንብቶ ማከራየት ብለህ እንደ ቀላል ትናገረዋለህ ልትሉኝ ትችላላችሁ። አሁን አሁን ግን ኢትዮጵያ ውስጥ እየመጡ ያሉ አዳዲስ mortgage ባንኮች አሉ። ለምሳሌ ያክልም ጎህ ቤቶች ባንክ አዲስ ከሆኑ ምርጥ ባንኮች መካከል የሚመደብ ሲሆን ለ customer ኦች ከሁሉም ባንኮች የተሻለ አማራጮችን ያቀረበ የዘመኑ ባንክ ነው። እነዚህ mortgage ባንኮች ያለምንም ተያዥ ያለምንም ቅድመ ሁኔታ minimum መስፈርቱን ካሟላን በጣም በረጅም ጊዜ የሚከፈል የብድር አገልግሎት ይሰጡናል። ይሄ ብድር አገልግሎትም ንብረቱን የግላችን ንብረት እንደሆነ ሁሉ ብንፈልግ ማከራየት ብንፈልግ ልንሰራበት የምንችለውን እድል ይሰጡናል። በእንደዚህ አይነት መልኩ ያለባችሁን ዕዳ ሙሉ ለሙሉ ከፍላችሁ ከጨረሳችሁ በኋላ ያንን ንብረት ሙሉ ለሙሉ የግላችሁ አደረጋችሁ ማለት ነው። የዛ ጊዜ ብትፈልጉ ብትሸጡት እናንተ በገዛችሁበት ጊዜ ከነበረው ዋጋ ምናልባትም እጥፍም ሊሆን ይችላል። የሆነ ሆኖ ግን እንደዚህ አይነት property ዎች ከአመት ዓመት value ዋቸው እያደገ የሚሄድ ነውና በጭራሽ ልትከስሩበት የምትችሉበት የቢዝነስ አይነት አይደለም። ሶስተኛ፣ vending machines። አሁን ላይ በኢትዮጵያ ውስጥ በጣም smart ከሚባሉ የቢዝነስ idea ዎች መካከል በ vending machine ስራ መስራት ነው። ይህ vending machine ኢትዮጵያ ውስጥ በጣም ብዙ የተለመደ አይደለም። ነገር ግን አንዳንድ ዋና ዋና ከተሞች አካባቢ አገልግሎት እየሰጠ ይገኛል። ማድረግ የሚጠበቅባችሁ ህዝብ በጣም አለ የሚባልበት አካባቢ ላይ ወይንም ብዙ ትራፊክ ያለበት አካባቢ ላይ ይህንን vending machine ማቆምና በውስጡም የተለያዩ product ኦችን ከተለያዩ ድርጅቶች ጋር በመነጋገር ማስቀመጥ ነው። ሌላ ገንዘብ ተቀባይ ወይንም ሻጭ ሳይኖር ተጠቃሚው ገንዘቡን እየከፈለ product ኦች መውሰድ ይችላል። የዚያን ያክል በጣም ቀላል ነው። ስኬታማነቱም እንደ Drops Vending ዘገባ ከሆነ እስከ 90% ድረስ ይሆናል። ይህም በጣም profitable የሆነ የቢዝነስ አይነት ያደርገዋል። ትልቅ ትኩረትና ጥንቃቄ ልታደርጉበት የሚገባው ነገር የ security ጉዳይ ነው። ሌብነት በሀገራችን በተስፋፋበት በዚህ ወቅት security ው ያልተረጋገጠበት ቦታ ላይ ማቆም ለኪሳራ ልንዳረግበት እንችላለን። አራተኛ፣ agriculture ወይንም የግብርና ምርት። አሁን አሁን የከተማ ግብርና በጣም እየተስፋፋ ይገኛል። ትንሽዬ ቦታ ካለችን እሷን በመጠቀም በጣም ብዙ product ማምረት እንችላለን። Vertical farming ም በጣም እየተስፋፉ ካሉ ቴክኖሎጂዎች ውስጥ የሚጠቀስ ነው። የትርፋማነትና የስኬታማነት rate ኡም ከ88% በላይ ነው እና ግብርና ላይ interest ያላችሁ ሰዎች ብትሳተፉበት ለራሳችሁም ለሀገራችሁም ትልቅ ጥቅም ታስገኛላችሁ ብዬ እገምታለሁ። ስላዳመጣችሁኝ በጣም አመሰግናለሁ። Comment፣ like፣ subscribe፣ share ማድረግ እንዳትረሱ። በሌላ ጊዜ እስከምንገናኝ ሰላም ሁኑ።